በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ቆያችሁ? አምላካችን እግዚአብሔር ጸጋውን ምሕረቱን ስላበዛልን ይህን ጊዜ ስለሰጠን ክብርና ምስጋና ለስሙ ይሁን። ጸሎት እናደርጋለን። በጸሎት መንፈስ ውስጥ እንሁን። አምላካችን እግዚአብሔር በምሕረትና በቸርነትህ ብዛት የጠበቅከን የፍቅር አምላክ፣ የይቅርታ አምላክ፣ የምህረት አምላክ፣ የምታኖረን አምላክ ክብር በሰማይ በምድር ላንተ ይሁን። በበዛው ቸርነትህ በበዛው መልካምነትህ ዛሬም እንዲሁ ስላየህን ስላሰብከን ደግሞ በፊትህ ይህን ጊዜ እንድንሆን ስለረዳህን እግዚአብሔር ሆይ እናመሰግንሃለን። ጉባኤያችንን ሁሉ አንተ እንድትቆጣጠር እንድትመራ በመካከላችን ሆነህ እንድታስተምረን መንፈስህን ሁሉ በእኛ መሀል እንድትልክ ቅዱስ ልጅህ እንዳስተማረን ቅዱስ ስምህን እንዲህ እያልን እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር አምላካችንን ጸጋና ምሕረት ከሁላችን ጋር ይሁን። ነገረ ድነት እየተማርን ነው ያለነው። እግዚአብሔር አምላካችን በትላንትናውና ከዚህ በፊት በነበረን ከትላንት በፊት በነበረን ጊዜ ብዙ ነገር አስተምሮናል። ደግሞ ዛሬ ከዚያ የሚቀጥለውን ክፍል እንቀጥላለን። ኃጢአት ምንድን ነው በሚል ዛሬ ጥቂት ነገሮች እንደ እግዚአብሔር ፍቃድ እናያለን። ኃጢአት ምንድን ነው? እንግዲህ የእግዚአብሔር ቃል እንደሚናገረው ኃጢአት አለመታዘዝ ነው። ይሄ አለመታዘዝ የጀመረው ለእግዚአብሔር ባለመታዘዝ የጀመረ ስለሆነ ኃጢአት የሚለው ነገር አለመታዘዝ ብቻ ሳይሆን ለእግዚአብሔር አለመታዘዝ እንደሆነ የእግዚአብሔር ቃል ይነግረናል። እንግዲህ ለእግዚአብሔር አለመታዘዝ ኃጢአት ከሆነ ካለመታዘዝ በፊት ትእዛዝ መኖር አለበት። ትእዛዝ በሌለበት አለመታዘዝ ሊኖር ስለማይችል፣ ትእዛዝ በሌለበት አለመታዘዝ ሊታወቅ ስለማይችል የሚቀድመው እንግዲህ ትእዛዙ ነው። ምንድን ነበረ እግዚአብሔር ለሰው የሰጠው ትእዛዝ ብለን ስንጠይቅ የእግዚአብሔር ቃል እንደሚነግረን በዘፍጥረት 2 ላይ እግዚአብሔር ሰውን እንዲህ ያለ ትእዛዝ አዞት ነበር። ምዕራፍ 2 ቁጥር 16 ላይ እግዚአብሔር አምላክን ሰውን እንዲህ ብሎ አዘዘው ይላል። አያችሁ፣ እግዚአብሔር ትእዛዝ ነው የሰጠው። በዚህ ክፍል ላይ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ የሚል ትእዛዝ እግዚአብሔር ለአዳም በኤደን ገነት ውስጥ እንደሰጠ በዚህ በዘፍጥረት ምዕራፍ 2 ቁጥር 16 ላይ ተጽፎ እናነባለን። እግዚአብሔር ነገሮችን የሚሰራው ከራሱ ባህሪ በሚመነጭ ወይንም የእሱን ባህሪ ሊያሳይ ሊገልጽ በሚችል ሁኔታ ማንነቱን ሊገልጽ ሊያንጸባርቅ በሚችል ሁኔታ ነው ሁልጊዜ እግዚአብሔር የሚሰራው ማለት ነው። እና እግዚአብሔር በዚህ ክፍል ላይ እውነተኛ አምላክ መሆኑን የምናይበት በዚህ ትእዛዝ ውስጥ ማለት ነው። ያለው የሚሆን እንደሆነ የምናስተውልበት፣ እግዚአብሔር በእርሱ ዘንድ ውሸት የሚባል ነገር አለመኖሩን የምንረዳበት። ምክንያቱም በዚህ አሁን ባነበብኩላችሁ የመጽሐፍ ቅዱስ ክፍል ላይ እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከሚያስታውቀው ዛፍ አትብላ ካለ በኋላ ከእርሱ በበላህ ቀን ሞትን ትሞታለህ ይላል። አሁን ይሄንን የተናገረው እግዚአብሔር ነው። ስለዚህ እግዚአብሔር በባህሪው ሐሰት ስለሌለበት፣ ውሸት የሚባል ነገር ስለሌለ በባህሪው ውስጥ ትሞታለህ ካለ እግዚአብሔር ይሄን በመብላት ውስጥ ሞት አለ ማለት ነው። ይሄን በመብላት ውስጥ መሞት የሚባል ነገር አለ ማለት ነው። ይሄንን የምናውቀው አዳምና ሔዋን ከበሉ በኋላ አይደለም፣ ከራሱ ከእግዚአብሔር ባህሪ ተነስተን እግዚአብሔር እውነተኛ አምላክ ስለሆነ ባህሪው እውነት ስለሆነ እግዚአብሔር የማይዋሽ አምላክ ስላልሆነ የማይሆን ነገር የማይደረግ ነገር አልነገራቸውም ለአዳም ለሔዋን ማለት ነው።
ስለ እግዚአብሔር ባህሪ እንዲህ ያለ ማንነት ያለው አምላክ እንደሆነ እግዚአብሔር በዚህ በአዲስ ኪዳን መጽሐፍ በሮሜ 3 ላይ ቅዱስ ጳውሎስ እንዲህ ይላል፣ ስለ እግዚአብሔር እውነተኛነት ማለት ነው። ምዕራፍ 3 ቁጥር 4 ጀምሮ እንደዚህ የሚል ቃል ተመዝግቦ እናነባለን። በቃልህ ትጸድቅ ዘንድ ወደ ፍርድ በገባህ ጊዜ ትረታ ዘንድ ተብሎ እንደተጻፈ ሰው ሁሉ ውሸተኛ ከሆነ ይላል። አያችሁ፣ አሁን በሰው ዘንድ እውነት የለም። ሰው በኃጢአት ከወደቀ በኋላ ይሄንን የውሸተኝነት የሐሰተኝነት ባህሪ የራሱ ገንዘብ አድርጎታል ሰው ማለት ነው። እና በሰው ላይ ይታያል ይሄ ማንነት። ስለዚህ ሰው ሁሉ ውሸተኛ ከሆነ ይልና እግዚአብሔር እውነተኛ ይሁን ተብሎ ተጽፏል። ወይንም እግዚአብሔር እውነተኛ ነው እንደማለት ነው ተብሎ ተጽፏል። እግዚአብሔር ሁል ጊዜ የማይለወጥና የማይናወጥ ባህሪው ነው ይሄ እውነተኝነት ማለት ነው። ስለዚህ እግዚአብሔር እውነተኛ የሆነው እግዚአብሔር በበላህ ቀን ትሞታለህ ብሎ ስለነበረ አዳም ወይንም ደግሞ ሔዋን ከዚህ በለስ በበሉ ጊዜ እንደሞቱ ትላንትም አይተናል። ዛሬም ወደፊት በምናጠናው ጥናት ውስጥ ይሄንን እያየን እንሄዳለን። አንድ እዚህ ጋር እንድታስተውሉት የምፈልገው ነገር እግዚአብሔር ሰውን መጀመሪያ ሲፈጥረው በነፃ ፍቃድ እንደፈጠረው፣ በእግዚአብሔርና በሰው መካከል ያለው ግንኙነት የነበረው ግንኙነት በነፃ ፍቃድ መርህ ላይ የተመሰረተ እንደሆነ እንረዳለን። ይሄን የምናውቀው በምንድን ነው? ይሄ ለሰው ነፃ ፍቃድ እንደተሰጠ የምናውቀው በምንድን ነው ስንል፣ አያችሁ፣ መብላትና አለመብላት የሚባሉትን ነገሮች በዚህ ክፍል ላይ የወሰነው አዳም ራሱ ነው። አለመብላት የሚችል ነበር፣ ደግሞ እንዳደረገው መብላት የሚችል ስለነበረ በላ። ይሄንን ሲበላ የገዛ ነፃ ፍቃዱን የነበረውን ነፃ ፍቃድ በእርሱና በእግዚአብሔር መካከል ባለው ግንኙነት ውስጥ ማለት ነው። እግዚአብሔር ለሰው ወይንም ለመጀመሪያው አዳም እና ለሔዋን የሰጣቸውን ነፃ ፍቃዳቸውን ተጠቅመውበት ነው ይሄንን ያደረጉት ማለት ነው። ይሄ እግዚአብሔርን ተጠያቂ እንደማያደርገው በዚህ ድርጊት ውስጥ እነርሱ በሳቱት ስህተት ውስጥ እነርሱ በወደቁበት ውድቀት ውስጥ እግዚአብሔር ሊጠየቅ የሚችልበት ምንም አይነት ምክንያት አይኖርም ማለት ነው። ለምን? አዳምም ሔዋንም ይሄንን ሲበሉ የገዛ ነፃ ፈቃዳቸውን ተጠቅመው ያደረጉት ነገር ስለሆነ ማለት ነው። እንግዲህ ትእዛዝ የሰጠው እግዚአብሔር ቅድም እንደነገርኳችሁ በመካከላቸው በእርሱና በእግዚአብሔር መካከል ያለው መታዘዝ፣ ሰው ሁልጊዜ ለእግዚአብሔር እየታዘዘ የሚኖር፣ እግዚአብሔርን እየሰማ የሚኖር፣ እግዚአብሔርን እያዳመጠ የሚኖር፣ እግዚአብሔር ሁን ያለውን የሚሆን፣ አትሁን ያለውን መሆን የማይገባው ሆኖ እንዲኖር እግዚአብሔር በዚህ መንገድ ሰውን ፈጥሮት ነበር እና እግዚአብሔር ቦታው ላይ ነው፣ ስፍራው ላይ ነው ያለው። አታድርግ ባለበት ስፍራ ላይ አለ እግዚአብሔር። ሰው ግን እግዚአብሔር ባስቀመጠው ስፍራ ላይ አልተገኘም። ልክ ዛሬ በህይወታችን እንደዚህ ይሆናል፣ እንደዚህ ይሆናል። እግዚአብሔር ሁልጊዜ በዙፋኑ ያለ አምላክ ነው። ሁሌ ባለበት በቃ እሱን ሊያሳይ ሊያንጸባርቅ በሚችል በትክክል የእርሱ ማንነት ሊገልጽ በሚችል ስፍራ ላይ አለ እግዚአብሔር ዛሬ። እና የሚገለባበጠው ሰው ነው ዛሬ። የተለያየ አይነት ማንነትና ባህሪ የሚኖረው የሚያሳየው ሰው ነው ዛሬ። እግዚአብሔር ሁልጊዜ በዙፋኑ ያለ አምላክ ነው፣ አምላክ ነው። ስለዚህ ይሄ በእግዚአብሔርና በሰው በአዳምና በእግዚአብሔር መካከል በመታዘዝ ለሰው የተሰጠው ነገር ሰው ነፃ ፈቃዱን ተጠቅሞ ይሄንን ባደረገ ጊዜ በመካከል በገባው በሰይጣን አማካኝነት በተንኮል ሰይጣን ሰውን ከእግዚአብሔር ለየው ማለት ነው፣ ለየው ማለት ነው። እና የሚገርመው ሙሉውን አጥኑት እናንተ ቤታችሁ፣ ጊዜ ስለሌለ እያንዳንዱን ክፍል አላነበውም። ይሄን ኦሪት ዘፍጥረትን ልክ ሰይጣን ይሄንን ግብዣ ወደ አዳምና ወደ ሔዋን ይዞ ሲመጣ ለእግዚአብሔር አለመታዘዝ ይቻላል እንዴ የሚል አይነት ስሜት ነው በአዳምም በሔዋንም ውስጥ ያደረባቸው ማለት ነው። እግዚአብሔር እኮ ከዚህ አትብሉ ያላችሁ፣ ከዚህ መልካምንና ክፉን ከምታስታውቀው ዛፍ አትብሉ ብሎ የከለከላችሁ እንደርሱ እንዳትሆኑ ነው ብሎ ሲላቸው እና እግዚአብሔር ምን ብሏቸዋል? መጀመሪያ ሲያዝ አትብሉ ብሎ የሚል ትእዛዝ ሰጥቷል ማለት ነው። እዚህ ጋር ደግሞ ሰይጣን ያንን 100% ገልብጦት ማለት ነው ብትበሉ ትሞታላችሁ ያለውን እግዚአብሔርን ብትበሉ አትሞቱም አይናችሁን ነው ሊገልጸው ይሄ የሚል ውሸት ነው የነገራቸው ሰይጣን ማለት ነው። ይሄንን ውሸት ነው የነገራቸው እና ወደ ልባቸው ምን አይነት ነገር ገባ? አሃ ለእግዚአብሔር አለመታዘዝ ይቻላል እንዴ የሚል አይነት አመለካከት ውስጣቸው ገባ። በዚህ ምክንያት ቀጥፈው በሉ። መልካም ነገር ምን እንደሆነ ክፉ ነገር ምን ማለት እንደሆነ ከዚህ ጊዜ ጀምሮ ቀጥፈው ከበሉበት ጊዜ ጀምሮ አወቁ ማለት ነው አዳምና ሔዋን። ትላንት እንደነገርኳችሁ ወደ ኃላፊነት ውስጥ ነው የገቡት። ወደ ኃላፊነት ውስጥ ነው የከተታቸው። ወደ ምን አይነት ኃላፊነት? ወደ ህሊና ህግ ውስጥ ከተታቸው ማለት ነው። ወደ ህሊና ህግ ውስጥ ከተታቸው። አሁን ይሄ የህሊና ህግ የሚባለው ነገር የተጻፈ ህግ በሌለበት ዘመን ሰርቷል። በእግዚአብሔር ህዝብ በመጽሐፍ ቅዱስ ውስጥ በምናውቃቸው አበው ህይወት ውስጥ ሰርቷል። መጽሐፍ ቅዱስ ስናጠና ህግ እግዚአብሔር የሰጠው በሙሴ ዘመን እስራኤልን ከግብጽ ካወጣ በኋላ ነው እግዚአብሔር በሲና ተራራ ለህዝቡ ህግ የሰጠው። ከዚያ በፊት ከአዳም እስከ ሙሴ ድረስ በነበረው ዘመን የተጻፈ ህግ ሰው የሚመራበት እግዚአብሔር በዚህ መንገድ ተመሩ ብሎ ጽፎ ለሰው የሰጠው ህግ የለም። በዚያን ዘመን ሰውን ይመራ የነበረው ህግ ምንድን ነው? ምን አይነት ህግ ነው ብለን ስንጠይቅ መጽሐፍ ቅዱስ የሚመልስልን በዚያ ዘመን ከአዳም እስከ ሙሴ በነበረው ዘመን ሰውን ይመራ የነበረው ህግ የህሊና ህግ ይባላል። ይሄ የህሊና ህግ ከየት መጣ? ከየት ተገኘ ይሄ የህሊና ህግ ብለን ስንል ይሄ የህሊና ህግ ሰው ያቺን በለስ ቀጥፎ በበላ ጊዜ ክፉንና ደጉን ወደ ማወቅ ስለመጣ ማለት ነው። አሁን ሰው ህግ ባይኖርም ባይጻፍለትም የተጻፈ ህግ ባይኖርም የቱ ክፉ የቱ ደግ እንደሆነ መለየት የሚችል ሆነ ማለት ነው። ሆነ። አንድ ምሳሌ ላሳያችሁ እዚህ ጋር። የአዳም ልጆች አቤልና ቃየልን ሁላችንም እናውቃለን። በእግዚአብሔር ፊት ሁለቱም መስዋዕት አቀረቡ። እግዚአብሔር የአቤልን መስዋዕት ተቀበለ። የቃየልን መስዋዕት ደግሞ እግዚአብሔር አልወደደውም ሲመለከት ማለት ነው። ስለዚህ ቃየል እግዚአብሔር የወንድሙን የአቤልን መስዋዕት በመቀበሉ ምክንያት በወንድሙ ላይ በቅናት ተነሳ ይላል። ከዚያም በኋላ በድንጋይ አናቱን ቀጥቅጦ ገደለው። ከየት ተማረ ቃየል ይሄንን? ከየት አወቀ? እሺ ይሄን ካደረገ በኋላ ቃየል ወንድሙን ከገደለ በኋላ እንደሸሸ ይናገራል መጽሐፍ ቅዱስ። አትግደል የሚል ህግ አልተጻፈም በዚያን ዘመን። አትግደል የሚልም ህግ አልነበረም በዚያን ዘመን። ግን የሰራው ስህተት እንደሆነ በህሊና ህግ አማካኝነት አውቋል። ስህተት እንደሰራ ወንድሙን መግደል ስህተት እንደሆነ የሚያስጠይቅ እንደሆነ በእግዚአብሔር ፊት የሚያስቆም ጉዳይ እንደሆነ ገብቶታል። ስለዚህ ተሰደደ ይላል ቃየል። ተሰደደ፣ ተቅበዝባዥ ሆነ ይላል እንደው መጽሐፍ ቅዱስ። እግዚአብሔር አገኘው፣ ቃየልን አገኘው እና የታል ወንድምህ ብሎ ሲጠይቀው እኔ የወንድሜ ጠባቂ ነኝ የሚል መልስ ለእግዚአብሔር ጭምር መለሰ ቃየል። አያችሁ፣ የህሊና ህግ አለ። ሰዎች ክፉን እና ደግ ሊለዩ የሚችሉበት፣ ይሄ ልክ አይደለም፣ ይሄ ልክ ነው ሊሉ የሚችሉበት የተጻፈም ህግ ሳይሰጥ ወይንም ባልተሰጠበት ዘመን በህሊና ህግ ሰዎች ይኖሩ ነበረ። ይሄ የህሊና ህግ እንዳልኳችሁ ከዚህ ጋር ይነሳል ማለት ነው። ልክ ሰው ከዚያች ዛፍ ቆርጦ ከበላ በኋላ መልካምንና ክፉን ራሱ እግዚአብሔር ሲሰጥ ቅድም ባነበብኩላችሁ በዘፍጥረት 2:16 ላይ መልካምንና ክፉን ከምታስታውቀው ከዚች ዛፍ አትብላ የሚል ትእዛዝ ነው እግዚአብሔር የሰጠው። ሰይጣንም መጥቶ ከዚህ ዛፍ በበላችሁ ጊዜ መልካምንና ክፉን ታውቃላችሁ ያላችሁ እግዚአብሔር ውሸት ነው፣ ሐሰት ነው፣ አይኖቻችሁን ስለሚገልጽ ነው ይሄ ዛፍ እንደርሱ እንዳትሆኑ እንደ እግዚአብሔር እንዳትሆኑ ነው ብሎ ገልብጦ ነገራቸው ማለት ነው። ሰይጣንን አመኑ፣ ወደዚህ ኃላፊነት ውስጥ ገቡ ማለት ነው። እንግዲህ ከዚህ በኋላ ኃጢአት ወደ ሰው ማንነት ውስጥ ገባ ማለት ነው። አዳም ሲወድቅ ወደ ሰው ማንነት ውስጥ ኃጢአት ገባ። ትላንት ባነበብኩላችሁ ክፍል ዘፍጥረት 1:26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ አዳምን እግዚአብሔር በመልኩ እንደ ምሳሌው ፈጥሮታል። በእግዚአብሔር መልክና ምሳሌ ተፈጥሯል አዳም ማለት ነው። ከዚያ በኋላ አዳምን ከፈጠረ በኋላ ዘፍጥረት 2:18 ላይ እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠርለት አለና እግዚአብሔር አምላክም የምድር አራዊትንና የሰማይ ወፎችን ሁሉ ከመሬት አደረገ፣ በምን ስም እንደሚጠራቸው ያይ ዘንድ እያለ አዳም ብቻውን እንዳይሆን ደግሞ ሔዋንን ከጎኑ አጥንት ወስዶ ያንን የወሰደበትን አጥንቱን የወሰደበትን ስፍራ በስጋ ገጥሞ ከእንቅልፉ ሲነቃ እሱን የምትመስል ሴት በአጠገቡ እግዚአብሔር አስቀምጦለት እናያለን ማለት ነው። አዳምና ሔዋን በዚህ መንገድ በእግዚአብሔር መልክ ተፈጠሩ፣ ወደቁ። ሲወድቁ አዳምና ሔዋን ልጆች ወለዱ። እነሱ የወለዷቸውን ልጆች የትውልድ መጽሐፋቸው ዘፍጥረት 5 ቁጥር 1 ጀምሮ እንዲህ በማለት ይተርክልናል። የአዳም የትውልድ መጽሐፍ ይህ ነው ይልና ልብ ብላችሁ ስሙኝ። እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው ይላል። አዳም በማን ምሳሌ ነው የተፈጠረው? በእግዚአብሔር ምሳሌ፣ በእግዚአብሔር መልክና ምሳሌ። እግዚአብሔር ራሱ ገና ሲያቅድ በመልኩ እንደ ምሳሌው እንደፈጠራቸው ተናግሯል። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ በእግዚአብሔር መልክና ምሳሌ ተፈጠረ። ልክ እዚህ ዘፍጥረት የአዳም የትውልድ መጽሐፍ ላይ ይመጣና አዳምንም እግዚአብሔርም አዳምን በፈጠረው ቀን አለ። አያችሁ፣ አዳም በተፈጠረ ቀን በማን ምሳሌ ተፈጠረ? በእግዚአብሔር ምሳሌ አደረገው ይልና ወንድና ሴት አድርጎ ፈጠራቸው ይላል። ባረካቸው። ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው ይላል። አሁን እዚህ ውስጥ ሔዋን አለች። የፈጠረው መጀመሪያ አንዱን አዳምን ነው። ግን ሲናገር ስለ አንድ ሰው አይደለም እየተናገረ ያለው ይሄ ክፍል። አዳም ውስጥ ያለችውን ሔዋንን በዚያ ውስጥ የሚመጣውን ሕዝብ እግዚአብሔር ያይ ነበረ። ስለዚህ ምን አለ? ፈጠራቸው ይልና አዳም በፈጠረ ቀን በእግዚአብሔር ምሳሌ አደረገ፣ ወንድና ሴት አድርጎ ፈጠራቸው ይልና ባረካቸው። ስማቸውን በፈጠረበት ቀን አዳም ብሎ ጠራቸው ይላል። አዳም ብሎ ጠራው አይደለም የሚለው፣ አዳም ብሎ ጠራቸው ይላል። አያችሁ፣ የሰው ዘር መነሻ እንግዲህ አዳም እንደሆነ ጥያቄ የለውም፣ የሚያጠራጥርም ነገር አይደለም። እግዚአብሔር አሁን እኛ ሁላችን የአዳም ልጆች ነን። እግዚአብሔር ሲፈጥር እዚህ አዳም የሚባለው አባታችን ውስጥ ሁላችን አለን። የሰው ዘር ሁሉ አለ። ያለ ምክንያት መጽሐፍ ቅዱስ ይሄንን አዳምን ፈጠረ አይደለም የሚለው። የሚገርም ነው። ምን ብሎ ነው የሚናገረው? ስማቸውን በፈጠረበት ቀን ይላል። በፈጠረበት ቀን አዳም ብሎ ጠራው ሳይሆን አዳም ብሎ ጠራቸው ይላል። አሁን ዛሬ ሰው በቆዳው color፣ በቋንቋው፣ በተለያየ ነገሩ ጽንፍ ይዞ እዚያና እዚህ ሆኖ ድንጋይ የሚወራወርበት፣ የሚገዳደልበት፣ የሚያፈናቅልበት፣ የሚፈናቀልበት፣ አንዱን የበታች አንዱን የበላይ የሚያደርግበት ይሄ ሁሉ ትርምስ ማለት ነው። በመሰረቱ የኃጢአት ውድቀት ኃጢአት ያመጣውም ነው፣ የውድቀት ውጤት ነው። እግዚአብሔር ሲፈጥር በቃ አዳም ብሎ በፈጠረው አዳም ውስጥ የሰው ዘር ሁሉ አለ። እዚህ ውስጥ አዳም ብሎ ጠራቸው ነው የሚለው። አዳም ብሎ ጠራው አይደለም የሚለው፣ አዳም ብሎ ጠራቸው ይላል። በብዙ ነው የሚናገረው፣ በነጠላ አይደለም። ጠራቸው ይላል። አዳምም 230 ዓመት ኖረ ይልና ልጅንም የምፈልገው ቃል ይሄ ነው፣ በምሳሌው እንደ መልኩ ወለደ ይላል። አሁን ከላይ የአዳም የትውልድ መጽሐፍ ይህ ነው ይልና እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው፣ ወንድ ሴት አድርጎ ፈጠራቸው ይላል። አዳም እና ሔዋን በእግዚአብሔር መልክና ምሳሌ ተፈጥረዋል። መልካም። አዳም ግን ልጆች ሲወልድ ለምንድን ነው ዝም ብሎ አዳም ወንድ ልጅ ሴት ልጅ ወለደ ተብሎ ብቻ ያልተጻፈው? ከዚህ በኋላ ይሄንን ቃል አናገኘውም። እዚህ ጋር አሁን የማነብላችሁን ክፍል ወደ ታች ሌሎች የዘር ሐረጋቸው ወደ ላይም ወደ ታችም የተቆጠረ የተለያዩ አበውን እናነባለን በዚሁ ክፍል ላይ። ይሄንን ግን የተጠቀመው ለአዳም ብቻ ነው። እንዲህ የሚለውን ቃል አዳም 230 ዓመት ኖረ ይልና ልጅን በምሳሌ እንደ መልኩ ወለደ። አያችሁ፣ ልጅን ወለደ ብቻ አይደለም የሚለው፣ በመልኩ እንደ ራሱ ምሳሌ ወለደ። ስሙን ሴት ብሎ ጠራው። አዳምም ሴትን ከወለደ በኋላ የኖረው 700 ዓመት ሆነ ይልና ወንዶች ሴቶችንም ወለደ። አዳምም የኖረበት ዘመን ሁሉ 930 ዓመት ሆነ ሞተ የሚልና ከዛ ሴትን ያመጣልናል። ሴትም 250 ዓመት ኖረ ሄኖስንም ወለደ ይላል። አሁን ሴትም 250 ዓመት ኖረ ይልና ሄኖስም በመልኩ እንደ ምሳሌው ሴትን ወለደ አይደለም የሚለው። ሴትም ማነው ሄኖስን ወለደ አይደለም የሚለው ሄኖስን ወለደ ነው። ሌሎቹንም ወደ ታች ስታነቡ እከሌ እከሌን ወለደ፣ እከሌ እከሌን ወለደ እያለ ይቀጥላል ማለት ነው። ከላይ ግን አዳም እግዚአብሔር አዳምን በመልኩ እንደ ምሳሌ ፈጠረ ይልና አዳም ደግሞ መውለድ ሲጀምር በመልኩ እንደ ምሳሌው በራሱ መልክ በራሱ ምሳሌ ልጆችን ወለደ ይላል። ይሄ ያለ ምክንያት ዝም ብሎ የተጻፈ ነገር አይደለም ቤተሰቦቼ። ይሄ የተጻፈበት ምክንያት አያችሁ፣ የመጀመሪያው መልክ እግዚአብሔር በአዳምና በሔዋን ላይ ያስቀመጠው መልክ በኃጢአት ምክንያት ጠፍቷል። እግዚአብሔር በመልኩ እንደ ምሳሌው ፈጠረ። መጀመሪያ ስንማር እንደነገርኳችሁ የእግዚአብሔር መልክ የተባለው የእግዚአብሔር ቅድስና ነው። ቅድስና ነው። የእግዚአብሔር ባህሪ ተካፋይ ሆነን የቅድስናው ተካፋዮች ሆነን እግዚአብሔር የሚወደውን ምንወድ የሚጠላውን ምንጠላ ሆነን ነው የተሰራ ነው። ይሄንን በኃጢአት አበላሸ ነው። ይሄን መልክ አጠፋ ነው። በኃጢአት የእግዚአብሔርን መልክ አጠፋ ከላዩ ላይ አዳም ማለት ነው፣ አበላሸ። ስለዚህ አዳም ልጆች ሲወልድ በእግዚአብሔር መልክ ሳይሆን በራሱ መልክ በዚያ በወደቀው ማንነቱ መልካምንና ክፉን ከሚያስታውቀው ዛፍ በላ ተብሎ ወደ ኃላፊነት ውስጥ ወደ ሕሊና ሕግ ውስጥ በከተተው በዚያ ማንነቱ ያንኑ ነገር የሚመስሉ እንደዚያው የሚያስቡ እንደዛው አይነት ስሜት የሚሰማቸው ልጆችን ነው መውለድ የጀመረው። አሁን እኛ ሁሉ የዛ ውጤቶች ነን። እኛ ሁሉ በመልኩ እንደምሳሌው ወለደ ይላል። በዚህም ምክንያት ነው እንግዲህ ሰው ሁሉ ኃጢአተኛ የሆነበት ምክንያት። ሰው ሁሉ አሁን በአዳም ምክንያት ሁላችን ኃጢአተኞች እንደተባልን እናውቃለን። እኛ አዳም ኃጢአት ሲሰራ ኤደን ገነት ውስጥ የለንም፣ አልነበርንም እያንዳንዳችን አይደለም፣ ግን ተብለናል፣ ኃጢአተኞች ተብለናል። የእግዚአብሔር ቃል እንደዛ ይላል። ምን ማለት ነው እንደዛ ማለት? በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 5 ቁጥር 12 ላይ እንዲህ ይላል፣ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ ይላል። አያችሁ፣ በስንት ሰው? በአንድ ሰው፣ በመጀመሪያው ሰው፣ በአንዱ ሰው ምክንያት ኃጢአት ወዴት ገባ? ወደ ዓለም ገባ። ጓዙን ጠቅልሎ ገባ። ኃጢአት ወደ ዓለም ገባ። በኃጢአትም ሞት፣ ሞት የኃጢአት ውጤት ነው፣ ውጤት ነው። በኃጢአትም ምክንያት ሞት፣ እንደዚሁ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል። አያችሁ፣ በመጀመሪያው ሰው ምክንያት ኃጢአት ወደ ዓለም ገባ ይላል። ገባ። አዳም በወደቀ ቀን ሁላችን አብረን ወድቀናል። እዚያ ወድቀናል። ምንም ቦታው ላይ መገኘት አያስፈልገንም ለመውደቅ። በቃ የአዳም ልጆች ስለሆንን ያ ማንነት እግዚአብሔር መልካም አድርጎ የፈጠረው፣ እንደውም ሲፈጥር ምንድነው ያለው እግዚአብሔር? ሌሎችን ፍጥረታት ሁሉ ፈጥሮ ካበቃ በኋላ ማለት ነው፣ እያየ መልካም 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 ካለ በኋላ ሁሉን ፍጥረት በስድስተኛው ቀን ሰውን ፈጥሮ እግዚአብሔር ካየው በኋላ እጅግ ደስ አለው። ከዚያ እጅግ መልካም ብሎ እግዚአብሔር ከራሱ ጋር የእርሱን መልክ የሚያይበት፣ እግዚአብሔር የራሱን መልክ የሚያይበትን እርሱን የሚመስል ፈጠረና እግዚአብሔር በዚያ በፈጠረው ፍጥረት ደስ አለው። እግዚአብሔር ደስ ተሰኘ። መልኩን የሚያይበትን ሰውን ሲያየው፣ አዳምን ሲያየው፣ ሔዋንን ሲያየው ደስ አለው እግዚአብሔር። ያ ደስታ ግን ከአንድ ምዕራፍ አልተሻገረም። መጽሐፍ ቅዱስ ስናጠና በቃ ምዕራፍ 2 ላይ አዳምና ሔዋን ከተፈጠሩ በኋላ ምዕራፍ 3 ላይ ሲወድቁ እናያቸዋለን ማለት ነው። በኃጢአት ሲወድቁ እናያለን። አሁን እኛ ከዚያ ከወደቀው ከአዳም ተካፍለን፣ ከሱ ባህሪ ተካፍለን የአዳም ልጆች በወደቀው ማንነቱ በኩል የመጣን ስለሆንን ዛሬ ድረስ ማለት ነው መልካሙንና ክፉን ብንለይም ግን ክፉን እንዲህ ማለት የምንችልበት አቅም ስለሌለን በክፉ እየተጠላለፍን እንወድቃለን። በክፉ ነገር እንፈተናለን። ክፉ ይፈትነናል።
ያ ማንነት ውስጣችን ስላለ ማለት ነው። ያ ማንነት ውስጣችን ስላለ እና ሰው ሁሉ በዚህ ምክንያት ኃጢአተኛ ሆነ። እንግዲህ ቅድም እንዳልኳችሁ ለምሳሌ ከአዳም እስከ ሙሴ ድረስ ሕግ አልነበረም። ሰው በህሊና ሕግ ይመራ ነበር ብያችኋለሁ። ከዚያ እግዚአብሔር ሕግ ሰጠ። አሁን በዚያ የህሊና በሚባለውም ዘመን ሕግም ባይጻፍ ሰው በቃ የወደቀ ስለነበረ፣ የሰው ማንነት የወደቀ ስለሆነ፣ ኃጢአትን የማድረግ ዝንባሌ ወደ ሰው ማንነት ውስጥ ስለገባ ብዙ ሰዎች በደሉ። በዚያ ዘመን እና አብርሃምን የመሳሰሉ ቅዱሳን ሳይቀሩ በእግዚአብሔር ፊት ስተው እግዚአብሔርን መጠበቅ አቅቷቸው፣ ለምሳሌ አብርሃም እግዚአብሔር የሰጠውን ተስፋ መጠበቅ አቅቶት፣ እግዚአብሔር የነገረውን ቃል ማለት ነው መጠበቅ አቅቶት ነው ወደ አጋር ገብቶ እስማኤልን የወለደው። እግዚአብሔር የተናገረውን አለመስማት፣ እግዚአብሔር ያለውን ነገር እንደዋሸ ሰው ቆጥሮ እግዚአብሔርን ማለት ነው ቢዘገይም ያን ተስፋ አለመጠበቅ ኃጢአት ነው፣ በእግዚአብሔር ፊት ኃጢአት ነው። አዳም ማን ነው አብርሃምን የሚያህል ሰው በእግዚአብሔር ፊት ኃጢአት ሰርቷል፣ አድርጓል። ሌሎች እንደዚህ የምንዘረዝራቸው እስከ ሙሴ ድረስ የነበሩ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሎጥ፣ እነ ይስሐቅ፣ ሌሎችም ቅዱሳን አድርገዋል። በእግዚአብሔር ፊት እንደው ፍጹም ሆኖ የተገኘ አልነበረም። ያኔ ሕግ አልነበረም፣ የህሊና ሕግ ነው የነበረው። ግን ያጠፉት ጥፋት፣ የሳቱት ስህተት፣ ያደረጉት ነገር ሁሉ በእግዚአብሔር ፊት ልክ አለመሆኑን እነሱም አውቀዋል፣ እግዚአብሔርም ያውቀዋል። ከዚያ ከሙሴ ጀምሮ እስከ ክርስቶስ ድረስ ደግሞ ሕግ ተሰጥቶ ነበር። ሕግ ይሄ ዘመን እንግዲህ ከሙሴ እስከ ክርስቶስ ወደ 1400 ዘመን ገደማ ነው። ከሙሴ እስከ ክርስቶስ 1400 ዘመን ከሆነ ከሙሴ ወደ ኋላ ደግሞ እስከ አዳም ያለውን ዘመን ለማወቅ ቀላል ነው ሂሳቡ። 5500 ዘመን ነው ጌታ እንግዲህ ሲፈጸም ሰው የሆነው አይደለ? ክርስቶስ ሰው የሆነው። ስለዚህ ከ5500 ዘመን ላይ ወደ 1400 ስናነሳ ስንት ነው የሚሆነው? ወደ 4100 ገደማ ይመጣል ማለት ነው። ለ4100 ዘመን ያህል ሰው በሕገ ልቦና ኖሯል፣ በህሊና ሕግ ኖሯል። ለ1400 ዘመን ደግሞ በተጻፈ ሕግ ኖሯል። በተጻፈም ሕግ በኖረበት ዘመን ሰው፣ በህሊናም ሕግ በኖረበት ዘመን ሰው፣ በሁለቱም ዘመን ግን ኃጢአተኛ ነበር። ሕግም ተሰጥቶት የተጻፈም ሕግ ተሰጥቶት ከኃጢአት ንጹህ ሆኖ መገኘት አልቻለም። በህሊናም ሕግ ዘመን ከኃጢአት ንጹህ ሆኖ መገኘት አልቻለም። የተጻፈውንም ሕግ በሙሉነት በፍጹምነት በእግዚአብሔር ፊት አድርጎ ፈጽሞ ተገኝቶ እግዚአብሔር እንደሚፈልገው ሆኖ ተገኝቶ እግዚአብሔርን ደስ ማሰኘት አልተቻለውም። በህሊናም ዘመን ልክ እንደዛው። ይሄ የሚያሳየን ምንድነው ካላችሁኝ፣ በቃ የሰው ማንነት ወድቋል፣ ወደ ሰው ህይወት ውስጥ ኃጢአት ወደ ዓለም ገባ እንደሚል የእግዚአብሔር ቃል በመጀመሪያው ሰው አማካኝነት ኃጢአት ወደ ሰው ስለገባ የሰው ዝንባሌ ሁሉ ኃጢአትን የሚፈልግ ኃጢአት የኃጢአተኝነትን ነገር የሚፈልግ ማንነት ያለው ሆነ ማለት ነው። ስለዚህ እግዚአብሔር ሰው በዚህ በኃጢአቱ ምክንያት የኃጢአት ደሞዝ ሞት ነው እንደተባለ በኃጢአት ምክንያት ለዘላለም ሞቶ እንዳይቀር እግዚአብሔር ለሰው መዳንን አዘጋጀ። በእግዚአብሔር የተዘጋጀ ሰውን የማዳን እቅድ እግዚአብሔር አዘጋጀ። ይቆየን። ይሄንን ከዚህ በኋላ በእግዚአብሔር የተዘጋጀ እግዚአብሔር ሰውን የማዳን እግዚአብሔር እቅድ የሚለውን ሐሙስ እንቀጥለዋለን። ያስተማረን አምላካችን ክብርና ምስጋና ለስሙ ይሁን። መልካም ምሽት።